በሐምሌ ወር በ2014 ዓ.ም ብቻ በአዲስ አበባና በኦሮሚያ ልዩ ዞን 9 ሰዎች ወንዝ ውስጥ ገብተው ሕይወታቸውን እንዳጡ የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። የሟቾቹ ዕድሜም ከ18 እስከ 60 ሲሆን ሁሉም ወንዶች መሆናቸውም ተገልጿል። ከዚህ በተጨማሪም በወንዝ ውስጥ አስክሬናቸው የተገኙ ሰዎችን በተመለከተ ምክንያታቸው ፖሊስ እያጣራ እንደሆነም ተገልጿል። በያዝነው ክረምት በአዲስ አበባ ያጋጠሙ የጎርፍ አደጋዎች እነዚህ ብቻ አለመሆናቸውና በተለያዩ ምክንያት ለኮሚሽን መስሪያ ቤታችን ጥሪ ሳይደርስ ያጋጠሙት የጎርፍ አደጋዎች ህብረተሰቡ በራሱ የተከላከላቸው ሌሎች አደጋዎች ሊኖሩ እንደሚችሉም ታሳቢ ይደረጋል ያሉት በኮሚሽኑ የህዝብ ግንኙነት ባለሙያ ንጋቱ ማሞ ናቸው።
እንግዲህ ከወንዝ ጋር ተያይዞ ግን ምናልባት ከጎርፍ ጋራ የሚያያዝ አይደለም። ወንዝ ውስጥ በተለያየ ምክንያት ዋና ለመዋኘት እና ጎርፍ ያመጣውን ቁሳቁስ ለመልቀም በሚል ወንዝ ውስጥ እየገቡ ህይወታቸውን የሚያጡ፣ እንደገና ደግሞ በሌሎች ምክንያቶች አሁን ለጊዜው ፖሊስ እያጣራቸው ባሉ ምክንያቶች የ9 ሰዎች ህይወት አልፏል። ይሄ ከጎርፍ ጋራ የሚገናኝ አይደለም። በእርግጥ
በ2014 ዓ.ም ከግንቦት 14 ቀን ጀምሮ እስከ ሐምሌ 26 ቀን 2014 ዓ.ም በጣለው ዝናብ በተፈጠረው ጎርፍ ምክንያት በሰውና በንብረት ላይ በርካታ ጉዳቶች መድረሳቸውን ባለሙያው ተናግሯል። የደረሱ የጎርፍ አደጋዎች ብዛት 27 መሆኑን የተገለጸ ሲሆን በሶስቱ የሞት አደጋም ተመዝግቧል። ጉዳት የደረሰባቸው ሰዎች ቁጥርም 6 መሆኑን አንስቷል።
አጠቃላይ እንግዲህ ይሄ ክረምት ከገባ ያጋጠሙት የጎርፍ አደጋዎች ወይም በእኛ መስሪያ ቤት የተሰጣቸው አገልግሎት 27 ነው። የጠቀስኩልሽ መረጃ ለኮሚሽን መስሪያ ቤታችን ጥሪ ቀርቦ አገልግሎት የሰጠንበት ነው። ነገር ግን እኛ ሳንሰማቸው ደግሞ ህብረተሰቡ በራሱ የተከላከላቸውን የተቆጣጠራቸው ሊኖሩ እንደሚችሉ ታሳቢ በማድረግ ነው። እንግዲህ አጠቃላይ ያጋጠሙት እና በእኛ አገልግሎት የተሰጠባቸው 27 የጎርፍ አደጋዎች ናቸው።
አደጋዎቹ በስድስት ክፍለ ከተሞች ያጋጠሙ ሲሆን በአቃቂ 7 አደጋዎች፣ ንፋስ ስልክ 4፣ ቂርቆስ 4 አደጋዎች እንዲሁም ኮልፌ በተመሳሳይ 4 አደጋዎች ሲመዘገቡ አዲስ ከተማና ቦሌ ደግሞ እያንዳንዳቸው 2 የጎርፍ አደጋዎች ተመዝግበዋል። የሞት አደጋው ያጋጠመው በጉለሌ ክፍለ ከተማ ላዛሪስ ትምህርት ቤት አካባቢ የ4 ዓመት ህጻን ላይ ሲሆን በአዲስ ከተማ ክፍለ ከተማ ወረዳ 8 አማኑኤል ቤተክርስቲያን አካባቢ የ18 ዓመት ወጣት እንዲሁ የጎርፍ አደጋ ሰለባ መሆኑን አስታውሷል። በተለምዶ አማኑኤል ተብሎ በሚጠራው አካባቢ ላይ ከደረሰው የጎርፍ አደጋ የተረፉ 4 ሰዎች እንደነበሩ ያስታወሱት ባለሙያው ከነሱም ውስጥ አንዷ በዛሬው ዕለት በሕክምና ላይ እያለች ሕይወቷ ማለፉን ባላገሩ ሰምቷል።
እንግዲህ አጠቃላይ በዚህ በክረምት የጎርፍ አደጋ የሟቾች ቁጥር 3 ነው። አሁን በአዲስ ከተማ ወረዳ 8 አንድ ወጣት ህይወቱ አልፎ ነበረ እና ደግሞ አሁን እየደወልሽልኝ ባለበት ሰዓት በሕክምና ስትረዳ ከነበረችው መካከል አንዷ ህይወቱ አልፏል። ስለዚህ ከጎርፍ ጋር ተያይዞ ህይወታቸው ያለፈው 3 ነው። እንግዲህ ሕክምና እየተደረገላቸው ያሉ ሰዎች ደግሞ 5 ሰዎች ናቸው ማለት ነው አጠቃላይ።
ከ4.2 ሚሊዮን ብር በላይ የሚገመት ንብረት በአደጋዎቹ የወደመ ሲሆን የሁለት ሰዎች ሕይወት ማለፉና የስድስት የአካል ጉዳት የደረሰባቸው ሰዎችም መኖራቸውን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግሯል።
እና ከንብረት ጋር ተያይዞ ከ4 ሚሊዮን ብር በላይ የሚገመት ንብረት ላይም ጉዳት ደርሷል።
የአደጋ ጊዜ ሰራተኞች ባደረጉት ርብርብ በጎርፍ አደጋ ተከበው የነበሩ 93 ሰዎች ሊደርስባቸው ከሚችል አደጋ ማዳን ተችሏል የተባለ ሲሆን ከ91 ሚሊዮን ብር በላይ የሚገመት ንብረት ደግሞ ከአደጋው ማትረፍ መቻሉን አንስቷል።